ወላጆች እያለቀሱ ነው ያሉት። እንደውም በአንድ ወቅት በእንትን ሲሄዱ፣ ፒኮክ መናፈሻ እየሄዱ እያለ ሴቷ ድምጿ ተዘግቶ ትጮኻለች ድረሱልኝ እያለች። ሁለት ትልልቅ ሰዎች ናቸውና እባክህ እናስጥላት ሲለው በጊዜ አትገባም ነበር ተዋት አለ። እቤት ገባ። መጨረሻ በር ተንኳኳ። በጊዜ አትገባም ያለው ሲከፈት ድንግል ልጁ ነበረች እንደዛ የተበለሻሸችው። ነገ እያንዳንዳችን እኛ ቤት ይመጣል። ባለስልጣናትን በልጆች ታገኘዋለህ፣ ታገኘዋለህ በዘርህ። ለምን ቶቶ አልመጣም ብሎ የተቃወመኝ ባለስልጣን አለ፣ ታገኘዋለህ። እግዚአብሔር ቀን አለው። ስለ ግብረ ሰዶም የሚቃወም ጠንካራ እንደ ዩጋንዳ አይነት መሪ ኢትዮጵያ ታፈራለች። ኢትዮጵያ መካን አይደለችም። ሰው አላት ኢትዮጵያ፣ ሰው አላት። ለእርዳታ የማይንበረከክ፣ ለሀያላን የማይንበረከክ፣ እውነተኛ ኢትዮጵያዊነቱን በቃል ሳይሆን በተግባር የሚሰብክ እውነተኛ መሪ ኢትዮጵያ ታፈራለች። አይቀርም። ዳግማዊ አጼ ቴዎድሮስ፣ ዳግማዊ ምኒልክን ኢትዮጵያ ታፈራለች። እኛ ከዩጋንዳ እንነስ፣ እኛ ከዚምባብዌ እንነስ፣ የታሪክ ሀገር ኢትዮጵያ ትነስ። ለጥቅም ተብሎ ትውልድ ይለቅ። አያውቁትም ይሄንን። 75 ሚሊዮን ብር ተበጅቶ ፕሮጀክቱ የለም። እንኳን መንግስት እኔም አውቀዋለሁ። እውነት እላችኋለሁ፣ ይሄ ፕሮጀክት ከተሳካ እስከ ፊልማችሁ ደግሞ እኔ በአደባባይ አጋልጣችኋለሁ። የ1001 ሰው መረጃ አለ በእጄ። ሰው ማጥቃት አልፈልግም። ትውልዱ ግን የሚያልቅ ከሆነ እኔ ሞቼ ትውልዱን አድነዋለሁ። ይሄ ፕሮጀክት በአስቸኳይ እንዲቆም፣ 75 ሚሊዮን ብር የተመደበለት ፕሮጀክት ከአንደኛ እስከ 12ኛ ክፍል ያሉትን ተማሪዎችን ግብረ ሰዶም ለማድረግ የተዘጋጀው እቅድ፣ በዩኔስኮ የተመራውና የተመደበው በጀት በአስቸኳይ ካልቆመ በአደባባይ ትጋለጣላችሁ። ሰምታችኋል። ቀጥይ። በአዲስ አበባ ግብረ ሰዶማውያን በብዛት የሚገኙበት በሁሉም ቦታ አሉ። ፒያሳ፣ ፍልውሃ፣ ቦሌ፣ 22 ማዞሪያ የራሳቸውም ሆቴል ሁሉ አላቸው። ብሔራዊ ቲያትር አካባቢ፣ ወሰን፣ ጀሞ፣ መርካቶ፣ ካዛንቺስና ጎተራ የሌሉበት የለም። ግን በብዛት የሚገኙበት፣ በብዛት ምን ማለት ነው? Chain የእነሱ ሰዎች እዛ አካባቢ ያሉት core ማለት ነው። ልክ አሁን ክፍለ ከተማ ቀበሌ እንደምንለው ልክ የሆነ ነገር ሲመጣ መልእክቱ ለእነዚህ ይሰራጫል፣ እነሱ ደግሞ በስራቸው ላሉት ያሰራጫሉ። እንግዲህ ዩቲዩብ ላይም እኮ ከፍተው እየተናገሩ ነው። አክቲቪስት ነን፣ የኢትዮጵያ ግብረ ሰዶማውያን አክቲቪስት ነን እያሉ ሁለት አሉ ወጠጤ ልጆች እየሞከሩ ነው። ልቦና ይስጣቸው። ግብረ ሰዶማውያን ኢትዮጵያ መቆጣጠር የሚችሉት እነዚህ መስሪያ ቤቶች ሲያንበረክኩና በውስጡ ሲገቡ ነው። የመጀመሪያው ጠቅላይ ሚኒስትር ጽሕፈት ቤትን መያዝ ይፈልጋሉ። ምክንያቱም ትልቁ ስልጣን ያለው እላይ ስለሆነ። ይሄ ሙሉ ለሙሉ ኮፒ የተደረገው የእንግሊዝን አካሄድ ነው የተከተሉት፣ የእንግሊዝን አካሄድ። ሁለተኛው ውጭ ጉዳይ ሚኒስቴርን ነው። ምክንያቱም ለመምጣት ብዙ ነገር የሚያመቻቸው ከውጭ ጉዳይ ሚኒስቴር ጋር በሚያደርጉት ግንኙነት ነው። ህፃናት፣ ሴቶችና ወጣቶች ጉዳይ ሚኒስቴርን መያዝ ይፈልጋሉ። እኛ ሀገር ይህ ሚኒስቴር መስሪያ ቤት አለ፣ ግን የህፃናት የወንድ ልጅ ጥቃት ስንት percent ደርሷል ነው ያልኳችሁ? ሚኒስቴር መስሪያ ቤቱ ግን አለ አይደል? ግን ህፃናት ጥቃቱ ይሄ ደርሷል። ስለዚህ ምን እየተሰራ ነው? ባህልና ቱሪዝም ሚኒስቴር ባህሏን ማጥፋት ነው የሚፈልጉት። ምክንያቱም ሃይማኖት እንዲኖር ስለማይፈለግ የ666 አሰራር ነው። እነዚህም ቦታዎችን ከያዙ sex tourism በብዛት ይስፋፋል። ለዚህም ነው እንመጣለን ብሎ ቢቢሲ ላይ በድፍረት እስከ መናገር የደረሱትና እኔ ያልገባኝ እነዚህ ቶቶ በመጀመሪያ ደብዳቤ ሳይጽፉና ሳይነጋገሩ ይሁን እንመጣለን ብለው 7900 ዶላር ዋጋ የጠየቁት ነው እንዴ? ነው? ድራማ እኮ ነው የኢትዮጵያ ሕዝብ ላይ እየሰሩ ያሉት። ሌላው ፍትህ ሚኒስቴር ነው። ምክንያቱም ፍትህ ሚኒስቴር ወንጀለኞችን ለሕዝብ አጋልጦ ማስተማሪያ የሚያደርግ ትልቁ አካል ነው። 34 ህፃናትን የደፈረውና 25 ዓመት የተፈረደበት ልጅ ግን ለህግ ፍርድ ለህዝቡ እንዲታወቅ አልተደረገም። የሆነ ነገር የሰረቀ ግን እንዲሰርቋል ሲባል እንሰማለን። ምን ነው እንደዚህ አስራ ምናምን ህፃናትን ደፈረ እንደዚህ ያደረገ የሚባለውን በማስተማሪያነት ለምንድን ነው የማይቀርበው? እኔ ጋር በርካታ ዶክሜንቶች አሉ የተፈረደባቸው፣ ግን ለህዝብ እንዳይታወቅ ለምንድን ነው የሚደረገው? ያውም እኮ ፍርዱ ከተደረገ ነው። በኋላ ዶክተር የምትናገረው ይኖራታል የፍርድ ሂደት ውስጥ የገጠማትን እና ያውም ነው የምላችሁ እንግዲህ ከተያዙና ያውም ተከራካሪ ካለ ነው እንጂ እንግዲህ ወንጀልን የሚከራከረው አቃቢ ሕግ ነው አይደል? አቃቢ ሕግ ታዲያ ይሄ ሁሉ ግብረ ሰዶማውያን ሲስፋፉ የት ነው ያለው? ስራ ምንድን ነው እየተሰራ ያለው? ሌላው የፌዴራል ፖሊስ ኮሚሽን ነው። እነዚህ አይነት ቦታዎችን የሚፈልጉት ነው። የፌዴራል ስፖርት ኮሚሽንንም ይፈልጋሉ። ባልና ሚስት የሆኑ ስፖርተኞችም አሉ። እባካችሁ ተፋቱ እንላለን። ይህ መልእክት እንደደረሳችሁ ተፋቱ። በጣም አጸያፊ ነው፣ ለሀገራችን ነውር ነው። አላችሁ ስም መጥቀሱ እኔ ስራውን እንጂ ሰዎቹን መኮንን ስለማልፈልግ ነው። የማንንም ገበና አላወጣም። በዛ ብዙ ነገርን ተሸክሜያለሁ። ሌዝቢያኖችን ሳናግር፣ ሴተኛ አዳሪዎችን ሳናግር ብዙ ሌላ ስሞች ተሰጥቶኛል። ለሌላ አይደለም ለባለቤቴ እንኳን እንዲህ ነው ብዬ አልናገርም። በአንድ ወቅት አንዲት ሌዝቢ በጣም ስለከበደችኝ ለጓደኛዬ ብነግረው ሚስጥሩን ስላወጣ ልጅቷ ጠፍታ ብንብላ እሷን ለመመለስ የከፈልኩትን ዋጋ ስለማቅ ስድቡን ልብሴ አድርጌ ይዤዋለሁ እንጂ የ1001 ሰው ገበና በእጄ አለ። አላማዬ ማጋለጥ አይደለም። ከዛ ህይወት ውስጥ ውጡ ነው፣ ውጡ ነው። አይጠቅምም፣ ውጡ ነው። አሁንም መልእክቴ እናንተን መደብደብ፣ መስደብ፣ ማዋረድ፣ መግደል አይደለም። ከዚህ ህይወት ውስጥ ውጡና ጥሩ ዜጋ ሁኑ ነው። ሌላው የሰብአዊ መብት ኮሚሽንን ነው። ብዙ ጊዜ የሰብአዊ መብት ኮሚሽን ስለተጎዱት ሰዎች የሚከራከር ነው አይደል? አንድ ጋዜጠኛ ቢታሰር ይጮሃል አይጮህም? ታዲያ እነዚህ ሁሉ ህፃናት ሳያልቁ በኢትዮጵያ እንደዚህ ተደፍረዋል ብሎ ሰብአዊ መብት ኮሚሽን ሲናገር ሰምተናል። ታዲያ ለማን ነው የሚከራከረው? ኮሚሽኑ ለማን ነው የተቋቋመው? ሴቶች ህፃናት ሲደፈሩ፣ ወንዶች ህፃናት ሲደፈሩ፣ ወላጆች እንዲህ ሲያለቅሱ፣ ይሄን ያክል percent ቁጥር ሲመጣ ሰብአዊ መብት ኮሚሽን ለምንድን ነው ኢትዮጵያ መንግስት ይሄ አግባብ አይደለም፣ በህፃናቶች ላይ መከራ መጥቷል ያለ ሳያውቅ ቀርቶ ይሆን? ሌላው ትምህርት ሚኒስቴርን ነው። ዋናው ትምህርት ሚኒስቴር curriculum ያዘጋጁለት ትምህርት ሚኒስቴር ለግሪክ school እንኳን የሰጠው መልስ ዲፕሎማሲውን ያንጓትትብናል ብሎ ጋዜጣው እንግዳ ጋዜጣውን ላይ ወጥቷል። ነሐሴ 1 2011 የወጣውን አዲስ ዘመን ጋዜጣን ተከታተሉ። አጥፍተውታል። ከተማው ላይ አይገኝም ጋዜጣው። ትምህርት ሚኒስቴር የሰጠው መልስ አንገታችሁን ያስደፋል፣ ያሳፍራል። ትልቁ በጀት ተበጅቶ መያዝ የተፈለገው ግብረገብ እንዲጠፋ፣ ግብረ ሰዶም እንዲስፋፋ ትልቁን ዩኔስኮ እየሰራ ያለው ትምህርት ሚኒስቴር ላይ ነው። በእርግጥ ጠንካራ የሆኑ ባለስልጣናቶችም መልስ የሰጡ አሉ። እዚህም ላይ ታገኙታላችሁ። አዲስ ዘመን ጋዜጣ ላይ ነሐሴ 1 ዕለተ ረቡዕ 2011 የወጣው ላይ አንብቡትና ታዩታላችሁ። እዚህ ላይ ስለወጣው ነገር እንዲሁም ደግሞ ዶክተሩ የጻፉትም ደብዳቤ መረጃው እጄ ላይ አለ። ጥሩ ጥሩ ደግሞ ትምህርት ሚኒስቴር ውስጥ ሆነው ግብረ ሰዶም እንዳይስፋፋ ዋጋ እየከፈሉ ገንዘብ አንፈልግም፣ ትውልዱ መጥፋት የለበትም የሚሉም አሉ ትምህርት ሚኒስቴር ውስጥ። እስኪ ለእነሱ አጨብጭቡላቸው በእውነት። በነገራችን ላይ ሁለት አይነት ነው። የሚደግፍ ባለስልጣን አለ፣ የለም መሆን የለበትም ዋጋ መክፈል አለብን የሚሉም ባለስልጣናቶች አሉ። እኔንም ደውለው የሚያበረቱኝ ማህበራትና ይሄ በጎ አድራጎት ኤጀንሲዎች ውስጥ መግባት ነው የሚፈልጉት። በ NGO ሰበብ ብዙ ስራ እየሰራን ነው በሚል ግብረ ሰዶም ለማድረግ የሚጥሩት አካሄዳቸው ምን ይመስላል ነው። አካሄዳቸው የግብረ ሰዶማውያን አባላት የሆኑትን ባለስልጣናት እንዲሾሙ ማድረግ ነው። ቁልፍ ቁልፍ ቦታ ላይ ግብረ ሰዶም የሆነ ባለስልጣን እንዲሾም የማድረግ የመጀመሪያው አካሄዳቸው ነው። ሁለተኛ አባል ያልሆኑትን ነገር ግን በገንዘብ ኃይል አላማቸውን እንዲያራምዱ ማድረግ። ባለስልጣን ነው፣ ጥሩ ገንዘብ ይሰጠዋል፣ አላማውን እንዲያሳካ ጋሪ ፈረስ ይሆናል ማለት ነው። እና የእነሱን አላማ እንዲያሳካ ማድረግ በአንድም በሌላ መንገድ ወንጀል አሰርቶ እናጋለጥሃለን በማለት እንዳይጋለጥ ሲል እነሱ የሚፈልጉትን አላማ እንዲያሳካ ያደርጋል ማለት ነው። በስልክ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ከሴት ጋር በፖለቲካ ውስጥም ያየነው ነው አይደል? ከጨዋታ ውጭ ያደረጓቸው የፖለቲካ ፓርቲ ሰዎች በግለሰብ ደረጃ አለ። ስለዚህ ያን ሰው ወንጀል ያሰሩታል፣ እሱ አያውቅም። ወንጀሉን ከሰራ በኋላ አላማውን ካልፈጸመ ይሄንን በአደባባይ እናወጣለን ካሉት ሳይወድ በግዱ ይፈጽማል ማለት ነው። መፍትሄው ምንድን ነው ነው? ግብረ ሰዶም ትክክል ነው ብሎ መብታቸው ይከበር በሚል እየተንቀሳቀሰ ያለ LGBTI ስለ እነሱ መብት የሚከራከር ILGA የሚባል አለ። ILGA ከተቋቋመ 40 ዓመት አልፎታል። ሰምታችኋል። ስለ እነሱ መብት ግብረ ሰዶም ትክክል ነው ማድረግ አለባቸው የሚል። በነገራችን ላይ እኮ ግብረ ሰዶም መሆን ብቻ አይደለም፣ ግብረ ሰዶምን መቃወም ያሳስራቸዋል። በውጭው ዓለም ፈቃድ ባገኙበት ቦታ ኬክ ሰርቶ ኬክ ስራልኝ ካለ ትሰራለታለህ። የአእምሮዬን አስተሳሰቤን abuse አድርጎኛል ብሎ ይከስና ያሳስራል። ስለዚህ የእነሱን መብት የሚከራከርላቸው 40 ዓመት ሆኗል። ግን እነሱን ከሞት ውስጥ የሚያወጣ፣ ወደ ህይወት እንዲመጡ የሚያደርግ፣ ትክክል አይደለም ብሎ የሚከራከር በዓለም ላይ አንድ ማህበር የለም። ያ በመሆኑ አባቶቻችን ለቅኝ ገዢዎች ባለመንበርከክ፣ ሆዴ ይሙላ ደረቴ ይቅላ ባለማለት፣ ባንዳ ሳይሆኑ፣ ባንዳ ያኔም ነበር አሁንም አለ። ኢትዮጵያን የሚሸጥ ያኔም ነበር አሁንም አለ። ባንዳ አለ፣ ፈሪ አሁንም አለ፣ ያኔም አለ። አጼ ኃይለ ሥላሴ እንግሊዝ ሲሄዱ አባቶቻችን በጎጥ ተደራጅተው ነው ተዋግተው ድል ያደረጉት። ምንም ወደኋላ ያላስባላቸው። ስለዚህ ለሕሊናቸው በመኖራቸው ወራሪ በመጣበት ሰዓት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ስለ ኢትዮጵያ ዝም አንልም ብለው ሳይፈሩና ሳያፍሩ ሳይሸማቀቁ ዋጋ ከፍለው ሞተው ትውልዱን ከቅኝ ግዛት እንዳወጡ ሁሉ አሁንም ይህንን ባንዳ ቦምብ ሳይወረወርብን፣ አውሮፕላን ሳይበርብን፣ ጠላት ሳይወረን ዘመናዊ የተጠና ቅኝ ግዛትን ለመመከት ታሪካዊ ስራ ለመስራት የአባቶቻችንን አደራ ለመጠበቅ ይቻል ዘንድ ስለ ኢትዮጵያ ዝም አንልም። ትውልድን ከግብረ ሰዶም የሚታደግ ማህበር መቋቋም አለበት። መንግስት ይከራከርልኛል ብለህ እንዳትጠብቅ፣ የሃይማኖት ተቋማትም ደፍረው ይወጣሉ ብለህ እንዳትጠብቅ። እኛው ራሳችን ተንቀሳቅሰን መንግስትንም አስገንዝበን የሃይማኖት ተቋማትንም አንቅተን ካልተንቀሳቀስን ሳንወድ በግድ ኢትዮጵያም ግብረ ሰዶምን በህጓ እንድትቀበል ጫና ይፈጥሩብናል። የማህበሩ ዓላማ፣ ይህ የማህበር ዓላማ ስለ ኢትዮጵያ ዝም አንልም ዛሬ አይደለም የጀመርኩት። ከ5 ዓመት በፊት ከአምስት ክልሎች መታወቂያ ወስደን በኤጀንሲው በኩል እንቅስቃሴውን ጀምሬ ነበረ። ስለ ህግ አትናገር ነው ያሉኝ። ህግ ይሻሻላል ምናምን አትበላል እና ሌሎች ሌሎች ነገሮችን መጡ። በአብዛኛው ደግሞ አምስቱም አጋጣሚ ሆኖ የአንድ ሃይማኖት ተቋም የኦርቶዶክስ አማኝ ናቸውና ይህ ከሚሆን ማህበረ ወይንዬ 10 ዓመት ታግሏል። ሃይማኖታዊ ተቋም ነው። ግን እዚህ ማህበር ውስጥ መግባት ያለባቸው ፕሮቴስታንቱም፣ ሙስሊሙም፣ እምነት ያለውም የሌለውም ማንም ሰው ዘር፣ ሃይማኖት፣ ፖለቲካ ሳይለይ በጋራ ከሃይማኖታዊ ተቋም ሀገራዊ ተቋም ማድረግ አለብን በሚል መልኩ ነው ይህንን እንዲቋቋም የፈለግንበት እንጂ ግብረ ሰዶማውያንን መግደል፣ ማሳደድ፣ ማዋረድ፣ መንቀፍ አይደለም። እኛ በፍቅር ነው ልንመልሳቸው የሚገባው። እኛ በማስተማር ነው ልንመልሳቸው የሚገባው። እኛ መልካም ፊት በማሳየት ነው ልንመልሳቸው የሚገባው። አጠልል እኮ 32 ዓመት እዛ ህይወት ውስጥ የነበረ እውነት በመናገሩ እኮ ባለስልጣናት ገርፈው፣ ደብድበው፣ ሰባብረው በፓንት ለቀውት አልቅሶ ነግሮኝ ከዛም በኋላ መንገድ አላስኬድ ሲሉ ተደባድቦ ጥርስ አወለቀ፣ እስር ቤት ገባ፣ ወዲያው ሞተ። እስር ቤት ከገባ እንዴት አትሞትም? ምን እንደሚሰጥ ታውቃለህ? እንዴት አድርጎ ሌሎቹ ይውጡ ታዲያ? አንድ ቀን እንኳን የረባ ምግብ ሳይሰጠው 32 ዓመት እዚህ ህይወት ውስጥ ነበርኩ። ስምንት ጊዜ የወንድ ሚስት ሆኜ አግብቻለሁ። ህፃናቶች እያለቁ ነው፣ እባካችሁ እያለ ፊልሙን እዩት። 30 ብር ነው መቼም 30,000 ብር አላልናቸው። እዩት ገዝታችሁ ለልጆቻችሁ አስተምሩበት። እባካችሁ ትውልዱ በእኔ ይብቃ፣ እኔ ይኸው ያተረፍኩት በሽታ ነው፣ HIV ህመምተኛ ነኝ እያለ እየተናገረ እነ ኤሊያና እነ ብሩክቱ ዋጋ ከፍለው ወጥተው ከዛ ህይወት ውስጥ ሲናገሩ ማን ቁራሽ እንጀራ የሰጣቸው? ስለዚህ አቅርበን እነሱን በማስተማር በመርዳት መለወጥ ነው እንጂ የሚገባን መስደብና ማዋረድ አይደለም። ስለዚህ ትውልዱን ከዚህ ከ666 ክፉ መንፈስ እንዳይጎዳ የግንዛቤ ማስጨበጫ በሁሉም የኢትዮጵያ ክፍል ማዳረስ፣ በሃይማኖት ተቋማትም በተለያየ ቦታዎች ላይ ህዝቡ ይሄንን ስለ ግብረ ሰዶም አስከፊነት እንዲረዱ ማድረግ። ሁለተኛ ከዚህ ህይወት ውስጥ የወጡትን ሰዎች ችግራቸውን በመረዳት፣ በማስተማር፣ በማሰልጠን፣ ስራ በማስያዝ ራሳቸውን እንዲችሉ ማድረግ፣ መኖር እንዲችሉ ከወንደኛ አዳሪነት እና እንደዚሁም ከሌዝቢያን ህይወት እንዲወጡ ማድረግ።
በዚህ አስከፊ ህይወት ውስጥ ያሉትን አስተምሮና አውጥቶ መልካም ዜጋ እንዲሆኑ ማድረግ፣ አግብቶ መውለድ የማይቻል የመሰላቸውን አግብቶ መውለድ እንደሚቻል ማሳየት፣ እንዲሁም በትምህርት ቤት ስርዓተ ጾታ ትምህርት እንዲሰጥ። አራት ትምህርት ቤት ፈርሷል። በነገራችን ላይ አንደኛው የቤተሰብ ትምህርት ቤት ነው። ቤተሰብ ልጁን በአይን ብቻ ነበር፣ ወላጆች በአይን ሲናገሩ ልጆች ዞር ይላሉ። ዛሬ ግን ልጅ እናት ልጆቹን መቅጣት ይችላል? ፈርሷል። ሁለተኛ የሰፈር ትምህርት ቤት፣ በፊት አንድ ልጅ ሲያጠፋ ጎረቤት ይቀጣ ነበር። አልቅሶ ቢመጣ ወላጅ ማን የመታ ከላይ አጥፍተህ ነው ብሎ ይደግመዋል። አሁን ግን ጎረቤት እንኳን የሰው ልጅ የራሱንም ልጅ መቅጣት አልቻለም። ሶስተኛው የሃይማኖት ትምህርት ቤት፣ አሁን ሀሁ ተምረን ነው አይደል? አሁን የለም እኮ የቆሎ ይሄ ትምህርት ቤት፣ የኔታ ትምህርት ቤቶች ፈርሰዋል። በአግባቡም የሃይማኖት ተቋማት ልጆቹን እየኮተኮቱ እያሳደጉ አይደለም። ቢያስተምሩማ ኖሮ እንደዚህ ነገር ባልተፈጠረ ነበረ። ሌላው ደግሞ የመንግስት ትምህርት ቤት ነው። ግብረ ገብነት ጭራሽ ጠፍቷል። አስተማሪው እኮ ነው ተማሪዎቹ የሚደፍረው። እናትየው ስትነግረኝ ትምህርት ቤት ቀየርኩ ልጄ ሲደፈር አለች። ሌላ ትምህርት ቤት ወሰድኩት። እዛም ትምህርት ቤት ሲደፍሩት ልብሱን፣ ሱሪውን፣ ይሄ ዲፑን ሰፋውት። ካካ ከመጣ ጥራኝ ብዬ ያልኩት፣ መምህሩ ግን በአፉ ደፈረው። የ10 ዓመት ሕፃን ልጄ ነው። ኢትዮጵያን ማየት አልፈልግም ብላ ልጇን ይዛ ወጣች። እና የሚጎዱት በወላጅ፣ በአስጠኚ፣ በዘበኛ፣ በመምህራን፣ ቅርብ በምትሏቸው ሰዎች ጉዳቱ እየደረሰ ነው ያለው። እና የስነ ልቦናና የስነ አእምሮ ጉዳት የደረሰባቸውን ግብረ ሰዶማውያንን በባለሙያ እንዲታገዙ ማድረግ። በጣም ገንዘብ አቅም አላቸው፣ ግን የስነ ልቦና ጉዳት ውስጥ ያሉ ሰዎች እንዲረዱ ማድረግ፣ የራሳቸውን የማገገሚያ ቦታ ማዘጋጀት። በተለይ ይህንን ባለስልጣናት አይፈልጉም፣ ግን እንደ ፌስቱላ እንደሚታከሙ እነዚህም ይሁን ሄደው ካርድ አውጥተው ከህዝቡ ጋር ለመታከም ስነ ልቦና ችግሩ ስለሚገቡ የራሳቸው የሆነ ማገገሚያ ቦታ ቢዘጋጅላቸው መልካም ነው። ህብረተሰቡ በፍቅር እንዲያያቸው፣ በወንድምነት እንዲያቀርባቸው፣ መልካምነትን እንዲያሳያቸው ማድረግ፣ ህዝቡም በጥሩ መልኩ ተቀብሎ በማስተማርና በመርዳት እና በመረዳት ከዛ ህይወት ውስጥ እንዲወጡ ማድረግ፣ በዚህ ህይወት ውስጥ ያሉትን ከህይወቱም ከሱሱም ነፃ ማድረግ፣ በአብዛኛው የሱስ ተገዢ ስለሆኑ ከሱሱም ከህይወቱም እንዲወጡ ማድረግ። ቅኝ ግዛት በአፍሪካ ያልተያዘች ብቸኛ ሀገር፣ በአፍሪካ ብቸኛ የራሷ ፊደል ያላት ሀገር፣ የስልጣኔ ቀደምት ተሻጋሪ ታሪክ፣ አኩሪ ባህል፣ መልካም እሴትና ወግ ያላት ኢትዮጵያ፣ ግብረ ሰዶምን የማትቀበል የምትጸየፍ አርአያ የሆነችና እጆቿን ወደ እግዚአብሔር የምትዘረጋ ሀገር ማድረግ ዓላማው ይሄ ነው። 10፣ የላላውን የሀገራችን ህግ እንዲቀየር በማድረግ ከ18 ዓመት በላይ ሆነው በፈቃዳቸው ግብረ ሰዶም ለሚፈጽሙ 25 ዓመት ጽኑ እስራት፣ እንዲሁም ያለ ፈቃዳቸውና ህፃናት ላይ ግብረ ሰዶምን ለሚፈጽሙ እድሜ ልክ ጽኑ እስራት ሆኖ ሁሉም እስራት ይቅርታ ከማያሰጣቸው ህጎች እንዲደመር ማድረግ። ሞት ያወጁ እኮ ብዙ ሀገራት አሉ። እኛ ሞትም አላወጅንም። በነገራችን ላይ በሚኒስትሮች ምክር ቤት ከተወሰነ በኋላ ተወካዮች ምክር ቤት ነው እንዳይጸድቅ የተደረገው። ይቅርታ ከማያሰጣቸው ህጎች አንዱ ግብረ ሰዶም ነበር። ስለዚህ በርትተን ታግለን ህግ ይቀየራል። እንኳን የወንጀል ህግ አይደለም ህገ መንግስት አይቀየርም እንዴ? የህጎች ሁሉ የበላይ ህገ መንግስት ነው አይደል? አይቀየርም ወይ? ይቀየራል። ህግ የሚወጣው ከነባራዊ ሁኔታ ነው አይደል? ጸረ ሽብር ህግ፣ ጸረ ሙስና የሚባለው ከነበረው ሁኔታ በመነሳት ነው። ኢትዮጵያ ውስጥ እያመጣ ያለው ጉዳት ከባድ ስለሆነ፣ የኢትዮጵያ ህግ ደግሞ የላላ ስለሆነ ሊቀየር ወደዱም ጠሉም ግድ ነው። ይሄ ካልተቀየረ በስተቀር ፍጹም የግብረ ሰዶምን መግታት አይቻልም። መጀመሪያ ማስተማር፣ መምከር፣ መገሰጽ፣ ግንዛቤ እንዲኖራቸው ማድረግ። ይሄን ግን አይሆንም ብለው የሚቀጥሉ ከሆነ እርምጃ መውሰድ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ወገኖቼ፣ ለባለስልጣናት ነው መልእክቴ። እጃችሁን ወደ አሜሪካን አትዘርጉ፣ ሞት ነው የሚመጣው። ወደ አውሮፓ አትዘርጉ፣ ወደ ሀያላን አትዘርጉ። የቀደሙት መሪዎቻችን፣ የቀደሙት አባቶቻችን እጃቸውን ወደ እግዚአብሔር ዘርግተው ነው ድል ያደረጉት። ጣሊያንን በጦር መብዛት አይደለም ያሸነፉት፣ በእምነት ነው ያሸነፉት። ኢትዮጵያ ከችግር የምትወጣው፣ ኢትዮጵያ ከድህነት የምትወጣው፣ ኢትዮጵያ ከመተላለቅ የምትወጣው እጃችንን ወደ እግዚአብሔር ስንዘረጋ ብቻ ነው። የውጭ ሀገር ሰዎች የቤት ስራ እየሰሩብን ዘር ከዘር እያባሉን፣ ጎጥ ከጎጥ እያባጁን፣ መከራ እያመጡብን፣ በሽታ እየለቀቁብን በእርዳታ ሰበብ ብዙ ማንነታችንን አጥተናል። እኛ ከአባቶቻችን የተቀበልነው ኢትዮጵያን ነው፣ ወንድነትን ነው፣ ጀግንነትን ነው፣ ህብረትን ነው፣ ሰላምን፣ ፍቅርን፣ አንድነትን የተቀበልነው። ያልተቀበላችሁትን ለትውልዱ አትስጡ። ባለስልጣናት ያልተቀበላችሁትን እናንተ ዛሬ ባለስልጣን እንድትሆኑ ያደረጉት አባቶቻችን ዋጋ ስለከፈሉ ነው። እነሱ ባይከፍሉ ኖሮ ዛሬ ባሪያ ነበር የምንሆነው። ስለዚህ አሁንም መልእክቴ አደራ የምለው መሞታችን አይቀርም። በእግዚአብሔርም በታሪክም በትውልድም እንዳንጠየቅ እጃችንን ወደ እግዚአብሔር እንዘርጋ። 10 ዓመት ጮኬያለሁ፣ ደም እንባ አፍስሻለሁ፣ ታምሜ ሆስፒታል ገብቻለሁ። ገንዘብ ሲያጥረኝ የአንገቴን ወርቅ ሲቸግረኝ ልብሴን ሁሉ አውጥቼ መረጃ ለሚሰጡኝ ሰጥቻለሁ። 1.5 ሚሊዮን ብር ፕሮጀክት አቅርቤ 25 ሺህ ብር ነው ያገኘሁት። ተክለ ሃይማኖት ጠቅላላ ሆስፒታል 5 ሺህ ብር፣ አቶ ጸጋዬ 10 ሺህ ብር፣ መቶ አለቃ ፈቃደ የቡና ገበያ ኃላፊው 10 ሺህ ብር ነው ያገኘሁት። 1.5 ሚሊዮን ብር ነበር ፕሮጀክቱ። ይህን ሁሉ ዋጋ የከፈልኩት በእኔ በልጆቼ በዘመዶቼ ላይ ስለደረሰ አይደለም። የአርበኛ ልጅ አርበኛ፣ የጀግና ልጅ ጀግና ስለሆነ አባቴ አርበኛ፣ አያቴ አርበኛ፣ አባቴ ወንድም አርበኛ፣ የእናቴ አባት አርበኛ ለጠላት ስላልተንበረከኩ እኔም ዛሬ ለጠላት አልንበረከክም። ድፍረቴ ይሄ ነው። እሞታለሁ፣ ግን ለሀገሬ ስል እሞታለሁ። ስለ ሶስት ነገር እሞታለሁ። ስለ ኢትዮጵያ እሞታለሁ፣ ስለ ኢትዮጵያዊነት፣ ስለ ሃይማኖቴ እሞታለሁ፣ ስለ ግብረ ሰዶም እሞታለሁ። በመጨረሻ አንድ ነገር ልንገራችሁ። ተማሪዎቹ የኔታንን ፈትነው አሉ። ኔታንን ፈትናቸው ምን እንፈትን? ወፍ እንያዝና ወደ ኋላ አድርገን የኔታ ምን ይዘናል እንበላቸው። ወፍ ካሉ ነፍስ አላት ወይስ ነፍስ የላትም እንበል። ነፍስ አላት ካሉ ጭምቅ አድርገን እንገላለን፣ አላወቁም ማለት ነው። ነፍስ የላትም ካሉ ወፏ ትበራለች፣ እንለቃለን። ስለዚህ የኔታን እናሸንፋለን አሉ። ከዛ ወፍ ይዘው መጡ ወደ ኋላ አድርገው። የኔታ ምን ይዘናል አሉ። ወፍ ነፍስ አላት ወይስ ነፍስ የላትም? ነፍሷ በእጇችሁ ላይ ነው። የኢትዮጵያ ጉዳይ ከዚህ በኋላ የኔ ግሌ ወይ የማህበራዊ ጉዳይ አይደለም፣ የኢትዮጵያውያን የጋራችን ጉዳይ ነው። ትውልዱ ይዳን ካላችሁ ማህበሩን ዛሬውኑ መስርተን ስለ ኢትዮጵያ ዝም ባለማለት ልንዋጋና ልንከራከር ያስፈልጋል። ይመስረት ወይስ አይመስረት በኋላ እንግዲህ መልሱን በስፋት የምናየው ነው። እንግዲህ ጳጉሜ 3 2011 ዓመተ ምህረት እንግዲህ ስለ ግብረ ሰዶም የሚከራከሩ 40 ዓመት ሞልቶ አልፏቸዋል። እኛ ዛሬ በዓለም ለመጀመሪያ ጊዜ ይሄ ነገር ይመሰረታል ወይም አይመሰረትም በኋላ ይወሰናል። በነገራችን ላይ የውጭ ሚዲያዎች አሉ። ከአጃንስ ፍራንስ ፕሬስ የመጡ አሉ፣ አሶሺየትድ ፕሬስ የመጡ አሉ፣ ቢቢሲ የመጡ አሉ፣ ዶቼ ቬለ የመጡ አሉ፣ ኒውዮርክ ታይምስ የመጡ አሉ። በርካታ እና እነ ትራምፕ ያዩታል፣ እነ ፑቲን ይከታተሉታል፣ የእነሱም ሰዎች ያዩታል። የማያዩ የለም። ኢትዮጵያ ውስጥ ጀግና ተፈጠረ፣ ስለ ግብረ ሰዶም የሚዋጋ ማህበር ተቋቋመ የሚለውን ማድረግ አለብን የለብንም? ይሄው ነው እንግዲህ። ግን አዳራሽ የሞሉና photo show አሳፋሪ። ብዙ አትሌቶች ጠርቼ ነበር። አሰፋ መዝገቡ፣ ጀግናው አሰፋ መዝገቡ ነው የመጣው። ያልጠራነው ክፍል የለም። በነገራችን ያልጠራነው ክፍል የለም። ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ደብዳቤዎችን ሁሉ ሰጥተናል። መርቷ ጠየቀችው። ምን ሆነሃል አለችው። ማታ ማታ ወንድሜ ይጫወትብኛል አለ። ወንድምየው ተጠራ። ለምን ወንድም ላይ እንዲህ አይነት ትሰራለህ ሲባል አትፍረዱብኝ አባቴ አስተማረኝ አለ። አባት ልጁ ይሄን ያክል ነው እየተፈጸመ ያለው። በጣም ለጆሯችሁ የሚከብድ ብዙ ነገሮች አሉ እና ሁሉን በጊዜ እንገልጠዋለን። ስለዚህ 11 አባላት እኔ ራሴ በፈቃደኝነት እዚህ ማህበሩን መስራችም ሀሳቡንም አምጪ ነኝ፣ መስራችም ሆናለሁ። ለእኔ በደንብ አጨብጭቡልኝ።
ሌላ ሁለተኛ መምህር ይህን ሀሳብ ለመስጠት ይሄ ማህበር እንግዲህ እንደሌላው ምናልባት መስርተ ነው የምንሄደው አይደለም። ከፍተኛ ትግልም ይፈልጋል፣ ጊዜም በእያንዳንዱም ይፈልጋል። ከባለቤቱ ወስደን ለሌላ መስጠት በጣም ከባድ ነው የሚሆነው እኔ እንደሚመስለኝ ሀሳብ። መምህር ደግሞ ቢያንስ ላለፉት 10 ዓመታትም ሲሆኑ አብረውት ከነበሩትም ወደፊት ለማራመድ ይሄ ምንም የሚገኝበት አይደለም፣ ድል ነው፣ የሁላችንም ድል ነው። ድል ማምጣት የሚችሉ ሰዎች ካሉ ከእርሶ ተነስቶ ጊዜም ከመቆጠብ ውጤታማም ከማድረግ ይሄ ይሻላል ብዬ አስባለሁ። የኔ ሀሳብ ነው።
ጥሩ ነው። በሁለት አይነት መንገድ ነው። አንደኛው ራሱ ግብረ ሰዶማውያን የሆኑና ሕጉን እንዲሻር ይሄ ነገር እንዲጠፋ የሚፈልጉ ውስጡ ሰርገው እንዳይገቡ፣ ሁለተኛ የመንግስትም ጆሮ ጠቢ ሆኖ ደግሞ የመንግስት አቅጣጫችንን የሚያስቱ ውስጡ እንዳይገቡ። ለምን መንግስት ፈሪ ነው። ለእርዳታው ሲባል ስለሚፈራ ይህን ነገር መቋቋም አይፈልግም። ቢፈልግማ ኖሮ እንደዚህ ህዝብ እያለቀ ለምን ብሎ እንደ ኡጋንዳና ዚምባብዌ መሪ ወጥቶ ይናገር ነበር። የተደረገ ነገር የለም። ነገር ግን መናገራቸው አይቀርም፣ እርግጠኛ ሆኜ የምነግራቸው። በእንደዛ ከሆነ ከመጣሽ ማርያም ታምጣሽ ነውና እኔ ስራ የሚለኝን ሰው አልወድም፣ እንስራ ስለሆነ ከጋዜጠኞች እንደው ጋዜጠኛ ነጋሽ በዳዳ ብትገባልኝ
ደስ እያለኝ ነው። እሺ።
በወኔ ትናገር የነበረችው ዶክተር የውብነሽ አስናቀ ብትገቢልኝ። ከአርበኞች እናንተ የፈለጋችሁትን የእናንተ ልጆች ነን፣ የእናንተ አርአያ ነን፣ እናንተ መከተል ነው የምንፈልገው። ድንበር አናስደፍርም። ይሄ ዘመናዊ ቅኝ ግዛትን እንቃወማለን ነው። አንድ ሰው ብትወክሉልን በጣም እሺ፣ መዝግብልኝ። በጣም የምወደው የማከብረው ጥናት ሲያቀርብ ጥግ ድረስ የሚሄድ ስለ ባህል ስለ ታሪክ የሚከራከር ምንም የማይፈራ ወንድማችን ፋንታ ዋቄ ብትገባልኝ። ጊዜ እንደሌለሽ ባቅም እድሜም ጤናም ችግር እንደሆነ ባቅም ቢያንስ እንደው ለአንድ ዓመትም ቢሆን ሞገሳችን ነሽና ደራሲትና ገጣሚት የክብር ተሸላሚ ብትገቢልን። ግድ የላችሁም። ሁለት ቻይናዊ ተራራ አጠገብ ሆኑና ይህን ተራራ እናፍርሰው አለ። አንችለውም ሲል እኔ እናንተን ጀምሮ የሚቀጥለው ትውልድ ይጨርሰዋል ነው። እውነት እላችኋለሁ እኔ ዛሬ ሞቼ ማህበሩ ነገ ይቀጥላል። ሕያው እግዚአብሔር ነው የምላችሁ። ለምንም አይደለም፣ ስለ ትውልዱ ነው የምሰማውና የማየው ነገር ሕሊና ስለነሳኝ ነው። የማከብር ወንድሜ በኤቫንግሊካን ቴሌቪዥን ሁለት ጊዜ ተከታታይ ሌሎችንም እያመጣ ነው ያለው። ልዩነቶች ይወገዱ የምትለው ታስፈልገናለና ጋዜጠኛ ዳንኤል ከሙስሊም ካላችሁ ከሙስሊም ወንድሞቻችን ላገኛችሁ ጥሪ ያለው በሚዲያ ተናግር ያለው ኡስታዝ አቡበከርን አናግር ያለው ሰው ልክልሃለሁ አለኝ። ከዛ በኋላ ስልኩ ጠፋ። Text ባረገም አልመለሰልኝም። እና እንደው ከሙስሊም ብትኖሩ ሙስሊሙም ስለማይቀበል ማን ነው? ግሩም ነው፣ ግሩም ነው። አስመዝግብ። ከማህበረ ወይንዬ አቡነ ተክለ ሃይማኖት ደግሞ ጠንካራ የማህበራችን ጸሐፊ ጉልበት የሆነኝ ሰው ነው፣ ብርታት የሆነኝ ሰው ነው። እንግዳ መስፍን እንዲገባ መስመር እንዳስት ደግሞ እኛ መጽሐፍ ቅዱስን ነው የምናውቀው፣ ዓለማዊ ሕግን እንዳናበላሽ የሕግ ባለሙያ ታሜ ከውጭ ሀገር ድረስ ሮጦ መጥቶ ታዛዥ ነኝ አለ። እንደውም የሰጠውን በፋይሉን ሁሉ ወስደዋለሁ። እንዴት አድርጎ እንደተነተነው አይታችኋል አይደል? እኛ ማህበር ህጉ ይቅርታ ከማሰጠው ህግ ይደመር ስንል እንደ ከባድ ያዩታል። ሞት ያወጁ እኮ አሉ፣ ከአፍሪካም ከውጭም። እኛ እኮ ይሞቱ አላልንም፣ አስተምረን እንለውጥ ነው። ግልጽ ነው። ነገር ግን ጠንካራ ህግ ኢትዮጵያ ውስጥ እንዲኖር፣ ትውልዱን የሚታደግ ህግ እንዲኖር የህግ ባለሙያ ያስፈልገናል። ስንት ሆነ? አርቲስቱን መዘገብክልኝ። ከሙስሊም እሺ ቦታ እንያዝ። አጂ መስሩት እሺ፣ የሃይማኖት ተቋማት ጉባኤ ህዝብ ግንኙነት ነው። ሀጂ መምህር ታጋይ ኃላፊነት ወስዷል። ለምን መምህር ታጋይ ጠቅላይ ጸሐፊ ናቸው። ከዛ ነው የመጡትና እናመሰግናለን። እሱ አይሆንም። ለምን ከሙስሊም ነው ያለው፣ እኔ ያለው ከኦርቶዶክስ። እሺ ከሙስሊም እነሱ ይመድቡልናል ማለት ነው። ከካቶሊክ አንድ ሰው ብናገኝ ከካቶሊክ እናንተ ከካቶሊክና ከሙስሊሙ ከሰጣችሁን ከፕሮቴስታንት ዳኒ አለ፣ ሚዲያውም አለ፣ ይጠቅመናል። 13 ሄደዋል። እንግዲህ መምህርት አስቴር 37 ዓመት ያን ካስተማርሽ 3 ዓመት ደግሞ ግብረ ሰዶም የምታስተምሪስ።
በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ናት። አርአያ የሆነች እህታችን ናት። እንግዲህ እነዚህ ያላችሁ ሰዎች አደራ ቃል ነው የገባ ነው ለእግዚአብሔር የገባ ነው ለኢትዮጵያ ለገባ ነው ለትውልዱ ነው። ሰው ካመነበት ጦር ሜዳ ይሄዳል አይደል? ይዋጋ። አባቶቻችን እኮ አድዋና ማይጨው ሲዘምቱ ጠላት ውሃ ይረጫል ብለው አይደለም። ቅድም ጥሩ ንግግር ተናግረዋል። ከጀግኖች አርበኞችም አንድ ወስደናል። ምንድን ነው ያሉት? ምኒልክ ስመለስ አልምርህም እንደሚመለሱ በማን ተማምነው ነው የሄዱት? እኛም ቢሆን ከበረታና ጠንክረን ግብረ ሰዶም ከኢትዮጵያ እንዲወጣ እናደርጋለን። ግብረ ሰዶም በኢትዮጵያ እንዲወጣና ቅድም ጥናቱ ላይ አይታችኋል። በዓለም ቀደምት 10ሩ ተቃዋሚ ሀገራት ውስጥ ኢትዮጵያ የለችም አይደል? ኢትዮጵያ በአንደኛ ተቃዋሚ እንድትሆን ጥረት እናደርግ በአንደኝነት። ይሄን ነው እንግዲህ። በኋላ ቀረት የተጠቆማችሁ ሰዎች በኋላ ቀረት ብላችሁ ሃይማኖታችንን ልንሰብክ አይደለም፣ የሃይማኖት ልዩነት ልናመጣ አይደለም፣ ዘረኝነትን ልናመጣ አይደለም። ትውልዱን በማስተማር ልንታደግ ነው። ስሙ ግን የማይቀየር ነው። ስለ ኢትዮጵያ ዝም ስላላሉ አባቶቻችን ዓላማውም ቅኝ ግዛት ስለሆነ ስለ ግብረ ሰዶም ዝም አንልም የሚለውን ስም እንድታጸድቁልን በፍቅር እጠይቃለሁ። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር ጳጉሜ 3 2011 ዓመተ ምህረት ተመሰረተ። በድጋሚ ጳጉሜ 3 2011 ዓመተ ምህረት ተመሰረተ። ሃይማኖት፣ ዘር፣ ፖለቲካ ሳይለይ በኢትዮጵያዊነት በአንድነት ለጠላት ላንንበረከክ፣ ኢትዮጵያን ለግብረ ሰዶም አሳልፈን ላንሰጥ ቃል በመግባት በኢትዮጵያዊነት ኩራት ዛሬ ጳጉሜ 3 ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር በዓለም ለመጀመሪያ ጊዜ ተመሰረተ። እግዚአብሔር ያክብርልን።
እናመሰግናለን፣ እናመሰግናለን። እግዚአብሔር ያክብርልን። ምናልባት መምህር ደረጀ፣ እኔ አንድ ነገር መናገር ፈልጋለሁ። በጣም ቅርብ ነኝ ብዬ መናገር እችላለሁ ከእሳቸው ጋርና ዛሬ የሚያለቅሱት መሸነፍ እንዳይመስላችሁ አይደለም። ዛሬ።